ሰላም፣ በአካባቢያችሁ የ WiFi connection ስታገኙ እንግዲህ አንዱ ችግሩ የ password ስለማታውቁ እነዚህን ዋይፋይ አገልግሎት access ማድረግ አትችሉም። አሁን ቀጥሎ የማሳያችሁ application በአካባቢያችሁ ያሉ ዋይፋዮችም የትኛውም መርጣችሁ strong የሆነውን መርጣችሁ የዛን WiFi password ኡን በግልጽ የሚያሳይ application አለ። እሱን application እንዴት download እንደምታደርጉት አጠቃቀሙን በተመለከተ በዝርዝር ቀጥሎ በቪዲዮ አሳያችኋለሁ። ይህም ቪዲዮ like፣ comment፣ share አድርጉ። Account ኤንም follow አድርጉ። እንደዚሁም ደግሞ ይሄ ቪዲዮ ከወደዳችሁት 1 ቁጥር ብላችሁ comment ላይ ጻፉ። ካልወደዳችሁት ደግሞ 2 ቁጥር ብላችሁ መጻፍ ትችላላችሁ። ወደ ቪዲዮ እንሂድ። Application ኑ Play Store ኣችሁ ላይ ገብታችሁ WiFi Map የምትል ናት። ለማንኛውም ይሄንን install እናድርገው። Okay፣ install ማድረግ ይጀምራል። እሺ፣ አሁን install አድርጎታል። እስቲ application ኑን እንክፈተው። Open አልነው። ከዛ next next የሚል ነገር ይመጣል። Next next እንላለን። Okay፣ next እንበለው። አሁንም next እንበለው። ከዛ አሁንም next እንበለው። ከዛ allow የምትላለች allow እንበላት። በነገራችን ላይ allow እንበለው። ከዛ እዚህ ጋር ስትደርሱ እዚህ ጋር ያለውን ቀስቱን ተጠቅማችሁ እችን X እናርጋት። እሷን X እናርግ። Okay፣ ከዛ yes skip, yes skip it የምትላለች እሷን እናረጋታለን። Yes skip it እንበላት። ከዛ በኋላ በቃ ገባ። እዚህ ጋር እንዳለ በ Google Map ተጠቅሞ እዚህ አካባቢ ያሉ ዋይፋዮችን በሙሉ ያመጣላቸዋል። እኔ አሁን ያለሁበት አካባቢ እንግዲህ እንደሚታየው የቤት ምልክቶቹ እነዚህ ዋይፋይ ናቸው። እነዚህ home WiFi ናቸው። ስለዚህ እነሱን click እያደረግኩኝ password ኣቸውን ማየት ይችላሉ። ለምሳሌ አንደኛውን click ላድርግ። Click ሳደርግ ይሄው የ home WiFi ነው። የዋይፋዩ ስም ይሄን ይመስላል። ከዛ በእጃችሁ ትንሽ drag ስታደርጉት ከስር አያችሁ password የሚል አለ። Password ኡ እንደምታዩት ነው password ኡ። Okay፣ ሌላ ደግሞ ማየት ከፈለጋችሁ ለምሳሌ ይሄኛውን click እናድርግ። Okay፣ እዚህ ጋርም በጣም ብዙ ዋይፋዮች አሉ እንደምታዩት፣ እዚህ ጋርም ዋይፋዮች አሉ። ይሄኛውን WiFi click እናድርገው። ይኸው እንደምታዩት የዋይፋዩ ስሙ ይሄ ነው። Password ኡ ደግሞ በእጃችሁ እንደዚህ ዝቅ ስታደርጉት 16162 ምናምን ምናምን ይላል። ስለዚህ በዚህ አይነት መልኩ በተለይ ተማሪዎች ለጥናት የተለያየ research ለመስራት ስትፈልጉ የ WiFi access በምታጡበት ጊዜ የትኛውን ቦታ ሄዳችሁ ይህንን application ከፍታችሁ password ኡን በማስገባት WiFi ዩን responsibly መጠቀም ትችላላችሁ። አደራችሁን ይሄ ቪዲዮ ሶስት ሶስት ጊዜ copy link copy link አድርጉልኝ። Thank you።